በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ካህናት፣ ዘማሪያን፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው መጠን የሚነግረን፣ መኖር በምንችለው መጠን የሚያስተምረን የነበረ ያለና የሚኖር ለዘላለምም የመኖሩን አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የምስጢርና የጥበብ ባለቤት አምላከ አበው ቅዱሳን እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እኔ ለተወሰኑ ደቂቃዎች የምናገረው ስለ እረፍት ነው። ምንድን ነው? እረፍት ነው። የትምህርቱ መሪ ሐሳብ ርዕሰ አንቀጽ የሚገኘው በማርቆስ ወንጌል ምዕራፍ 6 ቁጥር 30 እና 31 ነው። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ እግዚአብሔር። በመላ በምናልባት በሳይሆን አይቀርም በግምት የራሳችንን ሐሳብ ከማስተላለፍ ይሰውረን እግዚአብሔር። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን አንደበታችንን የያዝላችሁ የያዝልን እግዚአብሔር። ቅድም እንዳልኩት ዛሬ የምንማማርበት ሐሳብ እረፍት ነው። እንደጠቀስኩት ወንጌሉ የማርቆስ ወንጌል ነው። ምዕራፉ 6 ነው። ቁጥሩ 30 እና 31 ነው። ኢየሱስ ክርስቶስ ነው ቃሉን የተናገረው ለሐዋርያት ነው። እንደሚታወቀው ኢየሱስ ክርስቶስ ያስተማረው ትምህርትና ምስጢር፣ የሰራው ምግባር ትሩፋት፣ ያደረጋቸው ተአምራትና መንክራት በአራት ወንጌሎች እጥር ምጥን ሰብሰብ ባለ መንገድ ተጽፈዋል። አራቱ ወንጌላውያን ኢየሱስ ክርስቶስ ከጽንስ እስከ ዕርገት ያለውን ሐሳብ በጣም በተመጠነ በጣም በተለካ ሰሚዎችን በሚመጥን አንባቢዎችን በማይሰለች ለመማርም ለመኖርም በማያሰለች መንገድ ወንጌላውያን መጥነው ጽፈውልናል። ወንጌላውያን የጻፉት 3 ዓመት ከ3 ወር ያስተማረውን ትምህርትና የሰራቸውን ተአምራትና መንከራት ነው። ሌላው 30 ዓመት የት እንደነበረ፣ ምን እንደሰራ፣ እንዴት እንዳደገ ያስተዳደጉን ሁኔታ የሚተርኩ ደግሞ ተጨማሪ የቤተ ክርስቲያን መጻሕፍት አሉ። እኔ ሁልጊዜ እንደምለው መጽሐፍ ቅዱስ የበለጠ ተበይ እንዲሆን፣ ተሰሚ እንዲሆን፣ የበለጠ ለአፈጻጸም ምቹ እንዲሆን፣ የተሟላ እንዲሆን፣ በታሪክም በትርክትም በሁሉም ነገር ለጆሮ እንዲሞላ፣ ልብን እንዳጠግብ የተሟላ መረጃ እንዲሰጥ የቤተ ክርስቲያን መጻሕፍት ሊደጉሙት ይገባል። ምክንያቱም መጽሐፍ ቅዱስ ዋና ዋና ሐሳቡ ተጻፈ እንጂ ዝርዝር ጉዳይ አልጻፈም። ወንጌላውያን ስለ ኢየሱስ ክርስቶስ እንኳን ቢሆን ዝርዝር ያለ ብትን ያለ ማብራሪያ አልሰጡም። ምክንያቱም የመጽሐፍ ቅዱስ የተጻፈው ሰዎችን አዋቂ ለማድረግ አይደለም። በጣም እዚህ ላይ ሰዎች ሲሳሳቱ እናያለን። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም። የስነ ጽሑፍ፣ የኪነ ጥበብ፣ የፍልስፍና መጽሐፍ አይደለም። የምርምር መጽሐፍ አይደለም። ይሄ ተጨማሪ ስራው ሊሆን ይችላል። ውስጡ ከፈለግን ፍልስፍናው አለ፣ ምርምሩ አለ፣ ስነ ጽሑፉ አለ፣ ኪነ ጥበቡ አለ፣ ፖለቲካውም አለ፣ ማህበራዊ ኑሮም አለ። በዋናነት ግን የመጽሐፍ ቅዱስ ሐሳብ ሰዎችን ከእግዚአብሔር ጋር ማገናኘት ነው። ሰዎችን የሰከነና የተረጋጋ ምድራዊ ሕይወት እንዲኖሩ፣ ሰማያዊ ተስፋ ከሞት ወዲያ ሕይወት፣ መቃብርን አልፎ ትንሣኤ፣ ይህ ዓለም ሲራገፍ አዲስ ዓለም እንደሚመጣ ተስፋ ይዘው እንዲኖሩ ማድረግ ነው። እግዚአብሔር ማሳወቅ አይደለም። ስለ እግዚአብሔር ማብራሪያ መረጃ መስጠት አይደለም። ራሱን እግዚአብሔር እንድናገኘው ማድረግ ነው የመጽሐፍ ቅዱስ ስራ። ስለዚህ ነው ወንጌላዊ ዮሐንስ ኢየሱስ ክርስቶስ ያስተማረው ትምህርት፣ የሰራው ምግባር ትሩፋት፣ ያደረገው በጎ ነገር ሁሉ እያንዳንዱ አንቀጽ በአንቀጽ ተከታትለን እንጻፍ ብንል እምያግመሮ ዓለም ጥቀ ለመጻሕፍቱ፣ ዓለም መጽሐፍ ቢሆን እንኳ ባልቻለው ነበር። ሊቃውንተ ቤተ ክርስቲያን ሲያብራሩ ደግሞ መላእክትና የሰው ልጆች በጠቅላላ በጸሐፊነት ቢሰማሩ፣ ሰማይና ምድር ወረቀት ቢሆን፣ ባህሩ የተበጠበጠ ቀለም ቢሆን፣ እጽዋት እስክሪብቶ ወይም ብር ቢሆኑ ተጽፎ ባላለቀ ነበር። ወንጌላዊ ዮሐንስ አምናችሁ ትድኑ ዘንድ መጥነን ቆጥረን ጽፈንላችኋል። ስለዚህ መጽሐፍ ቅዱስ በተለይ ሐዲስ ኪዳን ከሐዲስ ኪዳን አራቱ ወንጌላውያን ስለ ኢየሱስ ክርስቶስ ጥቂት ነገር አውቀን ባወቅነው ጥቂት ነገር ብዙ እንድናገኝ እንጂ የተጻፉት ዝርዝር ጉዳይ እውቀት እንዲኖረን አይደለም። እንዳልኩት መጽሐፍ ቅዱስ የእውቀት መጽሐፍ አይደለም ብያችኋለሁ። መጽሐፍ ቅዱስ የምርምር መጽሐፍ አይደለም። መጽሐፍ ቅዱስ ያመኑ ሰዎች የሚድኑበት መጽሐፍ ነው። በቀደም ተናግሬያለሁ። የነበራችሁ ሰዎች ሰምታችሁኛል። እኛ ክርስቲያኖች ያመንነውን እናውቀዋለን። ሳይንቲስቶች ደግሞ ያወቁትን ያምኑታል። ብዙ ጊዜ ሳይንስ ለማመን ማወቅ አለብን። ቀምሞ ያገኘውን ነገር ልክ ነው የሚለው፣ ከዛ ውጭ ያለውን አይቀበልም። እኛ ደግሞ እግዚአብሔርን የምናምነው ስለምናምነው እንጂ ስለምናውቀው አይደለም። በወንጌል ላይ ደህና ዋላችሁ አላችሁ አይደል? የከተማ ሰው አይታመንም። ወታችሁ እንዳትሄዱ ሳትነግሩ። ወንጌል ላይ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 28 ከ26 ጀምሮ ምን አለ? ወአልቦ ዘየአምሮ ለአብ ዘእንበለ ወልድ፣ ከወልድ በስተቀር አብን የሚያውቀው የለም። እንደገና ከወልድን በስተቀር ደግሞ አብን፣ ከአብ በስተቀር ደግሞ በግልባጭ ወልድን የሚያውቀው የለም አለ። ኢየሱስ ክርስቶስ ሲያስተምር ሕይወትም መንገድም እውነትም እኔ ነኝ፣ ከእኔ በስተቀር ወደ አብ መሄድ የሚቻለው የለም አለ። ወደ አብ መሄድ የሚቻለው የለም አለ። ወደ አብ ለመድረስ ማን ያስፈልጋል? ኢየሱስ ክርስቶስ ያስፈልጋል። እንደገና በዮሐንስ 6:44 ላይ ደግሞ ወአልቦ ዘይመጽእ ኀቤየ እመ ኢሰሐቦ አቡየ፣ አባቴ ካልሳበው አባቴ ካልፈቀደለት በስተቀር ወደ እኔ መምጣት የሚቻለው የለም አለ። ስለዚህ አብ ለማለት ወልድ ማለት ያስፈልጋል። ወልድም ለማለት አብ ማለት ያስፈልጋል። አባት ለመባል ልጅ፣ ልጅ ለመባልም አባት ያስፈልጋል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይህን አጣጥማ የምትተረጉም፣ የምትተነትን፣ የምታሳውቅ ናት። እና ይህን ለማድረግ ደግሞ ቅድም እንዳልኩት ሌሎች የመደጎሚያ መጻሕፍት የምንላቸው አሁን በዝርዝር ብንነግራችሁ እንዳይሰለቻችሁ ቆጥረን የተውናቸው መጻሕፍት እና አራቱ ወንጌላውያን ትምህርቶቹን የክርስቶስ ጽፈውልናል። ሁለት አይነት ትምህርት ጽፈዋል። በምሳሌ እንበለ ምሳሌ። የኢየሱስ ክርስቶስ ትምህርት በምሳሌም ነው ያለ ምሳሌም ነው። ደረቅ ትምህርት ይባላል ያለ ምሳሌ። በምሳሌ ደግሞ በጣም ግልጽ በሆነ ቋንቋ ሰዎች ትምህርቱ አልገባንም ብለው ለኃጢአታቸው ምክንያት እንዲያገኙ፣ ትምህርቱ ጠጥሮናል፣ ከአቅም በላይ ትምህርት ከአቅም በላይም ከሆነ ከአቅም በታችም ከሆነ ልክ አይደለም። ከአቅም በላይ ሆኖ በራስ ማለፍ የለበትም፣ በእግር ስር መሽለክም የለበትም። ልብን ሲመታ ነው ትምህርት የሚባለው። የክርስቶስ ትምህርት ልብን የሚነካ፣ ልባቸው ተነካ ይላል መጽሐፉ ላይ። ልባቸው ተነክቶ ለጥያቄ የሚጋብዝ፣ ያለሁበት ሕይወት የምኖረው ኑሮ ለክርስትና ለሰብና የሚመጥን አይደለም፣ ለእግዚአብሔር ክብር የሚመጥን አይደለም ብሎ ሰዎች እንዲጸጸቱ እንዲመለሱ በሚገቡት በሚገባቸው በሚረዳቸው ቋንቋ ማስተማር ያስፈልጋል። ክርስቶስ ይሄን አድርጓል። እና እንግዲህ በቅድም በጠቀሱት በዚህ በማርቆስ ወንጌል ምዕራፍ ስንት አልኳችሁ? ምዕራፍ ቁጥር በጣም ነቃ በሉ እንጂ እንዴ! አብዛኛው ወጣት ነው እንዴ! ሰው 30 ዓመት ሳይሞላው ከፈዘዘ በ40 ዓመቱ ካልጋው የሚገርማቸው ነቃ በሉ እንዴ! ያለ ቦታው መፍዘዝ ጊዜ እንኳ አስፋልት ያዙ ይልቀቁ የሚለው ነው ሰው አንገቱን የደፋው። ነቃ በሉ፣ አትፍዘዙ። ፈዛዛ ሰው እንኳን መንግስተ ሰማያት ቤቱ ለመግባት ችግር አለበት እና ነቃ በሉ። እኛ ገና መንግስተ ትገባላችሁ በተስፋ እየጠበቅን እዚሁ ካንቀላፋችሁ በጣም ችግር ነው። ደግሞ ዛሬ ሞቱ ከፍቷል። እንኳን በትክክል ተኝተን ነቃ ብላችሁ ተቀመጡ። እንዴት እንደምንሞት አይታወቅም። እና ነቃ ማለት ነው። እዛው እግር መንገዱ ቢሞትስ ምን ዋስትና ማረጋገጫ? ነቃ ብሎ ለጥ ያለ እንቅልፍም አትተኙ አልጋ እዛው መቅረቱ እየመጣ ነው። በየመካከሉ ብንን በሉ እዛው ተኝታችሁ እንዳትቀሩ። እውነቴን ነው የምላችሁ። እየተኙ የቀሩ አሉ። መነሳት የተሳናቸው ማየት የተሳናቸው ብቻ ሳይሆን መነሳት የተሳናቸው ተፈጥረዋል። አሁን እና በወንጌሉ ማን ነው ወንጌሉ ምዕራፉ ቁጥሩ 32 ኢየሱስ ክርስቶስ የተናገረው ነው። ሐዋርያትም ተሰብስበው ወደ ጌታ ሄደው ያደረጉትንና ያስተማሩትን ነገሩት ይላል። በመጀመሪያ ኢየሱስ ክርስቶስ ከተጠመቀና ከጾመ በኋላ ስራ ሲጀምር የመጀመሪያ ስራ ያደረገው ምትኮቹን መምረጥ፣ ሐዋርያትን መምረጥ ነው። እነዚህ የመረጣቸውን ሐዋርያት 3 ዓመት ከ3 ወር በቃልም በተግባር አስተምሯቸዋል። እኔ ሁልጊዜም እንደምንለው የክርስቶስ ትምህርት የቃልም የተግባርም ትምህርት ነው። የቃልም የተግባርም ትምህርት ነው። እኔ የዓለም ብርሃን ነኝ ብሎ ዓይን አብርቶ ያሳያል። እኔ ትንሣኤና ሕይወት ነኝ ብሎ ሙት አስነስቶ ያሳያል።
እኔ የሕይወት እንጀራ ነኝ ብሎ እንጀራ በርክቶ ያሳያል። እኔ መንገድ ነኝ ብሎ አንካሶችን እግር ሰጥቶ በመንገድ እንዲሄዱ ያደርጋል። ለአንካሳን እግር ይሰጣል፣ ለዕውራን ብርሃን ይሰጣል። ብርሃንነቱ የንግግር ብቻ ሳይሆን የተግባርም ነው። ብዙ ጊዜ ዓለማዊ ትምህርት ላይ የእኛ ሀገር ትምህርት እንደምታውቁት ሽምደዳ ይበዛዋል። እንግዲህ አንዳንድ ብዙ ታውቃላችሁ፣ ብዙ ውስጥ አሁን ፊዚክስን ያህል ነገር ተምሮ ገብቶ እንግዲህ አውሮፕላን መስራት ሲገባው አውሮፕላን እንደሚሳፈር እንኳን ገና መረጃ ጠይቆ የሚሳፈረው እኛ ሀገር ታውቃላችሁ። ትምህርቱ እንደ ውዳሴ ማርያም ሽምደዳ ነው። ትምህርቱ ጥራት የለውም ይባላል። ባለሙያዎች ሲተቹ እንደሰማ ነው። እውነት ከሆነ ኬሚስትሪ ተምሮ መድኃኒት ይቀመማል የተባለው ሰውዬ ኪኒን እንዴት እንደሚዋጥ ጎረቤት ጠይቆ ነው የሚጀምረው። እና ትምህርቱን እንትኑ አልተገናኘም ማለት ነው። አያችሁ፣ በተግባር ካልታገዘ ትምህርት ውሃ ያበላል። የክርስቶስ ትምህርት የሐዋርያትም ትምህርት የቃልም የተግባርም ነው። ለዚህ ነው ቅዱሳን ወንጌል ሲጽፉ መጽሐፍ ሲጽፉ መጀመሪያ ይማሩታል፣ ቀጥለው ይኖሩታል፣ የኖሩትን ይጽፉታል። መጀመሪያ እውቀታቸውን ይኖሩታል፣ የኖሩትን ለሌላው እንዲተርፍ ይጽፉታል። እና ክርስቶስም ሐዋርያትን 3 ዓመት ከ3 ወር ሲያስተምራቸው በየመካከሉ የዛሬ በሆነ ከዛ ተኮርጆ ይመስለኛል በየኮሌጁ በየዩኒቨርሲቲ የሚማሩ ተማሪዎች እንትን ይወጣሉ፣ ይሄ ለልምድ ይወጣሉ። ታውቃላችሁ ምንድን ነው የሚባለው? አሁን ያላችሁት ነው የሚባለው እሱ ማለት ነው። አሁን እንዳላችሁት ይባላልና ተማሪ ይወጡና ልምምድ ልክ ክርስቶስ እንደዚሁ አድርጓል። ሐዋርያትን አስተማራቸውና ሂዱ እስኪ አስተምራችሁ ኑ ታምራት አድርጋችሁ ኑ አለ። ሄዱ፣ አስተማሩ፣ እንዳስተማራቸው እንዳዘዛቸው ታምር አደረጉ። ሰይጣንን አስወጡ፣ ዕውር አበሩ፣ ለምጽ አነጹ፣ ድውይ ፈወሱ፣ ሙት አስነሱ። ትምህርታቸውን ሰው ተቀበላቸው። እንደው በሉቃስ 10 ላይ አጋንንት ገረሩ ለነ፣ ደስ ብሎናል፣ አጋንንት ተገዙልን፣ ሰይጣን ተገዛልን ብለው ደስ አላቸው። እንግዲህ ጀማሪ መሆን ጥቅሙ ይሄ ነው። ሐዋርያት ገና ጀማሪ ስለነበሩ ነው። እኔ ዛሬ ብዙ ብዙ ምልክቶች እናያለን፣ በየቦታው እናደርጋለን የሚሉ ምልክቶች እናያለን። በእኛም ቤተክርስቲያን እናያለን፣ በዛ ቤትም እናያለን። እንግዲህ ብዙ ነቢይ ሐዋርያ ተጥለቅልቋል ዛሬ እውነቱን ለመናገር በቀደው እንደውም አንዱ ወይን አበዛሁ እያለ ወይን ለወጥኩ እያለ ነበር። የኢትዮጵያ ሕዝብ ወይኑን ውሃ የሚያደርግለት ሰው ውሃውን ውሃ የሚያደርግልን የቸገረው እንጂ ውሃ ወይን የሚያደርግ ምን ያደርግልናል? እኛ ውሃ ቸግሮን ጀሪካ ይዘን እየተንከራተት ውሃውን ወይን ያደርጋል። ፌዝ ይባላል፣ ቀልድ ይባላል። ውሃውን ውሃ ቢያደርግልን ልብ ካለው እውነቱን ለመናገር ቧንቧውን ቢባርክልን ልብ ካለው የማንፈልገውን ወይን በማስታወቂያ የሰለቸን ወይን ከሚያወራልን ጅልነት ይባላል። እና ብዙ ታምራት እኛም ጋር ብዙ አጭበርባሪዎች እዛም አሉ፣ እዛም አሉ፣ እዚህም አሉ። መቼም ክርስትና በጠባዩ ለአጭበርባሪዎች የተመቸ ነው። ምክንያቱም forge አስመስሎ ዕቃ የሚሰራው በጥሩ ዕቃ ስም ነው አይደል? በጥሩ ለምሳሌ በቻይና ዕቃ ስም የሚያጭበረብር የለም። በጃፓን ዕቃ ስም ክርስትና እውነት ስለሆነ አጭበርባሪዎች ይመጣሉ። ያውም ተናግሬያለሁ እኔ ወተትና ክርስትና ለብክለት የተጋለጠ ነው ብያለሁ። አሁን ለምሳሌ አንድ ትንኝ ቡና ውስጥና ወተት ውስጥ ቢገባ ቶሎ የሚታይ የትኛው ነው? አይናሞች አይናሞች የቱ ነው? ወተት ውስጥ ነው አይደል? እንትን ቡና ውስጥ ቢገባ ብዙ ትንኞች ሳይተው ተሳፍረዋል ወደ ውስጥ ሳናውቅ አይታይም። ክርስትና በጣም ነጭ ልብስ ነው። አሁን ብዙ ጊዜ ክርስቲያኖች አሁን ፍችም ሲባል የቆረቡ ተፋቱ ይባላል። ነጭ ልብስ ስለሆኑ ስለሚታወቅ ነው። በመንደሩ እኮ በየመንገዱ የተጋባ እኮ ተፋቷል። ማን ከቁም ነገር ይቆጥረዋል? እኛ ነጭ ልብስ ከሩቅ የቡና ጠብታ ትታወቅብናለች፣ ታውቃላችሁ። እኛ ነጭ የክርስቶስ ልብሶቹ ነን። ነጭ ልብስ በደሙ ያጠበን ያጸዳን። ስለ ትንሿ ስህተታችን እንደ ትልቅ ትቆጠርብናል፣ ታውቃላችሁ። ይጋነንብናል። አሁን ይጠጣሉ ምን ይባላል? ሌላው እንዴት እንደሚጠጣ መድኃኒዓለምና ፋብሪካው ነው የሚያውቀው። እውነቱን ለመናገር እናውቃለን። የእኛ ግን ይጋነናል። በተሰጠን ኃላፊነት ልክ ነው አይደለም የምንጠየቀው። ካለን ክብር አንጻር ካለን ተሰሚነት አንጻር ያ ጥያቄ የመጣ አትጥሩት ይሄን ምዕመናን እና ሐዋርያት ሄደው ሰይጣኑ ተገዛላቸው ወደ ክርስቶስ መጡ። ጌታ ሆይ ሰይጣን ተገዛልን ተንበረከከልን፣ ደስ አላቸው። ጀማሪዎች ናቸው። እውነትም ደስ ይላል። እውነቱን ለመናገር ዛሬ በምልክት የሚነዳ ህዝብ፣ በእውቀት ያልበሰለ ህዝብ፣ በእምነት ያልበሰለ ጥቂት ነገር ያታለው፣ ጥቂት ነገር ያሞኘዋል። እና ክርስቶስ ምን አለ? ጥሩ ነው፣ በዚያ አትደሰቱ። ይሄ ገና ቁም ነገሩ እናንተ የተፈጠራችሁ ጋኔን ለማስወጣት አለ፣ ድዊ ለመፈወስ፣ ይሄ የእግር መንገድ ስራ ነው። እናንተ የተፈጠራችሁት በመንግስተ ሰማያት ስማችሁ ሊጻፍ ነው። መንግስተ ሰማያት ልትወርሱ ነው። በመንግስተ ሰማያት ጋኔን የሚያድርበትም የሚያስወጣም የለም። ጋኔን ራሱ የለም፣ ይክበር ይመስገን እግዚአብሔር። የነፃነት ዓለም ነው ያ። የሚያስገባም የለም፣ የሚያስወጣም የለም፣ ፈዋሽም ተፈዋሽም የለም። ሁልጊዜ እንደምንለው ሐኪም ቤትም ጸበልም የለም በመንግስተ ሰማያት። ዶክተርም በሽተኛም የለም፣ ሌባም ፖሊስም የለም፣ ገዥ ተገዥ፣ አሳዳጅ ተሳዳጅ የለም። የእፎይታ የነፃነት ሀገር ነው እና በሰማይ ስማችሁ ስለተጻፈ ደስ ይበላችሁ እንጂ ይሄን ተውት፣ ይሄ ምልክት ነው፣ ተራ ነገር ነው አላቸው። ቀጥሎ ግን ምን አላቸው? ኑና እናንተ ብቻችሁን ወደ ምድረ በዳ ኑና ጥቂት እረፉ። እንዴት ደስ ይላል! ሰምታችኋታል። እናንተ ብቻችሁን በሉት እስኪ፣ ወንዶቹ በሉ እስኪ፣ በዚህ በኩል ናቸው። እናንተ ብቻችሁን ወደ ምድረ በዳ ኑና ጥቂት እረፉ። እስኪ በሉ እናንተ ሴቶች፣ ያው እኩልነት እዚህ ላይ ነው። የሚዲያ ፕሮፓጋንዳ ያዋጣ። እናንተ ብቻችሁን ወደ ምድረ በዳ ኑና ጥቂት እረፉ። እነማን? እናንተ የተባሉት እነማን ናቸው? ሐዋርያት። ተናጋሪው ኢየሱስ ክርስቶስ። ወደ የት ነው? ወደ ምድረ በዳ፣ ጸጥ ያለ ቦታ፣ ወደ ተረጋጋ ቦታ፣ ሁካታ፣ ግርግር፣ ትርምስ፣ መብል፣ መጠጥ፣ ጭፈራ የሌለበት የተረጋጋ ቦታ፣ ጽሞና ያለው ቦታ። በተለይ ለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አፏን ሞልታ መናገር የምትችል ቤተክርስቲያን ናት። ዝቋላ ብትሄዱ፣ በገዳማት ብትሄዱ፣ አጸዱ በገጠር በትግራይ በገጠር ብትሄዱ፣ በየእንትኑ ጭው ባለ ምድረ በዳ አንድ ቅጠል በማይታይበት ቤተክርስቲያን ከሆነ ከሩቅ ይታያል። በምኑ ይታወቃል? በምኑ ይታወቃል? በአጸዱ ይታወቃል። ያ የጽሙና ቦታ ነው። የመረጋጋት ቦታ ነው። እግዚአብሔርን የማግኛ ቦታ ነው። የቆይታ ቦታ። እኔ እንደው ምዕመናን በእውነት በትዳርም ያላችሁ እንደው በዓመት አንድ ጊዜ ባልና ሚስት እየተያያዛችሁ እንደዚህ አይነት ቦታ ይሁና እፎይ ብላችሁ ከሽሮ ከበርበሬው ጣጣ ወጥታችሁ፣ ከዘይቱ ከሽሮ ከጤፉ ጣጣ ወጥታችሁ፣ ከመስሪያ ቤት ጣጣ ወጥታችሁ፣ ከጎረቤት ጭቅጭቅ ወጥታችሁ፣ ከንትርኩ ወጥታችሁ፣ ከፌስቡክ ማዕበል ወጥታችሁ። ያው በአብይ ጾም ባለፈው እኔ ፌስቡክ እንጹም ብዬ ነበር እንደወትሮ፣ ግን ሰው እሺ አይልም፣ አይጾም፣ እኛ አፋችን አናበላሽም። እንደው እዚሁ እያያችሁ ይሆናል። አሁን እያስተማርኩኝ እኮ እንኳን ውጭ እዚህም አትጾሙት እናውቀዋለን። እና በጣም ሁካታ የበዛበት ግርግር የበዛ አሁን ሐዋርያት ከየት ነው የመጡት? ድውይ ከመፈወስ ትምህርት ከማስተማር ነው የመጡት። እናንተ ራሳችሁ ምን በሉ አለ፣ ኑና ጥቂት እረፉ። ክርስቶስ ነው ያለው ወገኖች። እስኪ ጥቂት እንረፍ። እረፍት አጣ። በእውነት ፖለቲካው አያሳርፍ፣ ማህበራዊ ኑሮ አያሳርፍ፣ ጎረቤት አያሳርፍ፣ መስሪያ ቤት እረፍት የለ፣ የትም እረፍት የሌለበት ትርምስ ግርግር የበዛበት ዓለም የእኛ ሀገር። እኔ ብዙ ሰዎች በፊት ከዚህ ከአሜሪካ ከአውሮፓ ለእረፍት ሲመጡ በቃ አንድ 5 ቀን 6 ቀን ገዳም አረፌ ሰንብቼ ልምጣ ሲሉ አይገባኝም ነበር። ሂጄ ሳይሆን አይገባኝ። እውነቱን ለመናገር እኔ እዛ ገዳም ሄዳችሁ እፎይ ብላችሁ ልክ ሞባይል ቻርጅ እንደሚደረገው እግዚአብሔር ጋር ቻርጅ አድርጋችሁ ትመጣለህ። በቀላል ቋንቋ ስንገልጥላችሁ እና ክርስቶስ ራሳችሁ እረፉ አለ። እናንተ ማረፍ አለበት። እኔ ባለስልጣን ለእረፍት ጊዜ ያስፈልገዋል። ራሱን የሚሰማበት ጊዜ ያስፈልገዋል። አባወራው ራሱን የሚሰማበት ጊዜ ያስፈልገዋል። የጸጥታ ጊዜ ያስፈልገዋል። የመረጋጊያ ጊዜ ያስፈልገዋል። የሚሰማኝ በእርጋታ ይኖራል፣ ከመከራ ስጋትም ያርፋል። መጽሐፈ ምሳሌ ምዕራፍ 1 ቁጥር 31 ላይ ስትመለከቱ የሚሰማኝ በእርጋታ ይቀመጣል አለ፣ ከመከራ ስጋትም ያርፋል። በእውነት እንደኛ ዘመን የባከነ የተንቀዠቀዠ ሰላም ያጣ እፎይታ ያጣ ጸጥታ ያጣ ዘመን ያለ አይመስለኝም። ይሄ የኢትዮጵያ፣ የኬንያ፣ የሱዳን፣ የኤርትራ ችግር እንዳይመስለን አጠቃላይ ዓለም ፍሬን እንደበጠሰ መኪና የት ተላትሞ እንደሚቆም እግዚአብሔር ብቻ ነው የሚያውቀው። በጣም ከባድ ችግር ውስጥ ነው የበለጸገው ዓለም ችግር ነው ያለው፣ እረፍት የለውም። በዚህ የተፈጥሮ አደጋ ያሰቃየዋል። መብራት እያለ ጭንቀት ውስጥ ነው ያለው። ውሃ እያለ ጭንቀት ውስጥ ነው ያለው። እኛ እንኳ እግዚአብሔር ይመስገን ገና መብራትና ውሃ ጥያቄ ስለሆነ ለማበድም ጊዜ የለንም። አሁን ፈረንጆቹ የሁሉ ተሟልቶላቸው ጥያቄ አልቆባቸው ሊያብዱ እያኮበኮቡ ነው። ይገርማቸው። እግዚአብሔር የለም የሚያሉት የተሟልቶላቸው። አሁን እኛ እግዚአብሔር የለም ያልነው መብራት ውሃው ስኳሩ ጊዜ ስለነሳ ይሄ ቢሟላ አበሻ ይከፋል። እውነቱን ለመናገር እግዚአብሔር የለም ለማለት እና እኔ ክርስቶስ ምን አለ? ኑ ለጥቂት ረፉ እና ምዕመናን ጥቂት የማረፊያ ጊዜ ያስፈልጋል። የመረጋጊያ ጊዜ ያስፈልጋል። የጽሞና ጊዜ ያስፈልጋል። የሱባኤ ጊዜ፣ የቆይታ ጊዜ ይባላል አይደለም? ይሄ ሱባኤያችን አሁን አብይ ጾም የግር ሰርጉ የለ ግርግሩ ትርምስ እኮ አላላችሁ ምዕመናን? እኔ ለራሴ አረፍ ያለው አንዱ 15 ሰርግ ነው የምንጠራው። ይገርማል። እንግዲህ ሲፋቱም ስለማይጠሩ ነው እንጂ በዛ ቀን እኮ 15 ሰው ተፋቷል። ይገርማል። እንደዚሁ እናጋባለን፣ ይፋታል። ሳይረጋጋ ነው የሚያገባው። ራሱን ሳያገባ ነው ሚስት የሚያገባ። ይገርማል። መጀመሪያ ራሳችሁን አግቡ እስኪ። መጀመሪያ ተረጋግታችኋል። መጀመሪያ ሳትረጋጉ መጀመሪያ ራሳችሁን አግኙ፣ እስኪ ሕሊናችሁን አግኙ፣ አእምሯችሁን አግኙ። ስለዚህ ክርስቶስ ምን አለ? እናንተ ብቻችሁንና ወደ ምድረ በዳ ምን በሉ አለ? ጥቂት እረፉ። በዚህ በማቴዎስ ወንጌል ምዕራፍ 11 ቅድም በጠቀስኩላችሁ ላይ ንዑ ኀቤየ ስሩሃን ወጽዑራን ወክቡዳነ ጾር ወአነ አዕርፈክሙ፣ እናንተ ደካሞች ሸክም የከበዳችኋልና ወደ እኔ ኑ፣ ምን አደርጋችኋለሁ? አሳርፋችኋለሁ። ሸክም ምንድን ነው? ምዕመናን፣ ሸክም እንደምናውቀው ሸክም በራስ ላይ ሌላ ነገር መሸከም ነው አይደል? አሁን ኩንታል የሚሸከሙ ወንድሞቻችን አሉ፣ በየቦታው ተሸክመው የሚሄዱ ትከሻቸው ተባርኮላቸው። መቼም ለኑሮ እግዚአብሔር እያንዳንዱ ነገር ባርኮልን፣ እግሩ የተባረካለ ሩጦ የሚበላ፣ እጁ የተባረካለ በቦክስም ተወዳድሮ የሚበላ፣ በእጁ ጽፎ ሰርቶ የሚበላ፣ እንግዲህ በምላሱ የሚበላ ደግሞ እንደኛም የምላስ ተዳዳሪዎች አይደለም። እንደገና ደግሞ ትከሻቸው የተባረከላቸው አሉ፣ 100 ኪሎ ጤፍ ተንከባክበው የሚሸከሙ። አሁን እኛ ትከሻችን ስላልተባረከ እንኳን 100 ኪሎ ወፍራም ኮት መልበስ አንችልም። የተባረከልን ትከሻችን አለ። ግን እግዚአብሔር ያልባረከው ነገር አለ? ያልተባረከለት ሰው አለ? የለም። እንዴት እግዚአብሔር ሰው ባዶውን ይፈጥራል? ምዕመናን፣ አያደርገውም። የኛ ጌታ እያንዳንዱ እኔ አሁን አይታየኝም። አርሰህ ቆፍረህ ብላ ብትለኝ አልችልም፣ ግን ተናግሬ እየበላሁ ነው። እዚህ መብራቱን አጥፍቶ እዚህ ምላስ ባርኳል ማለት በቃ የእግዚአብሔር ስራው ይሄ ነው። እትዳራችን ውስጥ ያልተባረከ ነገር የለም። እናንተ ግን የእናንተ የተባረከውን ከመፈለግ ይልቅ የተባረከላችሁ ወይ መመቀኘት ወይ ማድነቅ ነው የምትችሉት። ራሳችሁ የተባረከው ፈልጋችሁ እስኪ ቆፍራችሁ አግኙ፣ እስኪ ፈልጋችሁ አግኙ። የጎደለባችሁን ታውትና ያላችሁን እስኪ አስሉት እስኪ። ስለዚህ እረፍት ለማግኘት እናንተ ደካሞች አለ፣ ሸክም የከበዳችሁ ምን በሉ አለ፣ ወደ እኔ ኑ። በመስቀል ላይ አይታችኋል። በቀኝና በግራ ክርስቶስ ሲሰቀል፣ መሀል ላይ ሲሰቀል ክርስቶስ በግራና በቀኝ የተሰቀሉ ሰዎች ነበሩ አይደል? የሁለቱም ደካሞች ናቸው። ደካሞች ሲባል እኛ ደካማ የምንለው ወይ ዓይነ ስውር ወይ እጅ እግር የሌለው ወይ እንደዚህ ነው አይደል? በመጽሐፍ ቅዱስ ደካማ ማለት ግን ወጠምሻ፣ ዓለሙ ጉልበተኛ፣ በዓለም ላይ በቦክስ አንደኛ የሆነ ጉልበተኛ ሰውዬ ዓለሙ ጉልበተኛ ያለው እኛ ግን ደካማ እንለዋለን። ሃይማኖት የለውም ማለት። በመጽሐፍ ቅዱስ ሰነፍ የሚባለው ስራ የማይሰራ ነው። ሰነፍ በልቡ ማን የለም ይላል? እግዚአብሔር 24 ሰዓት እየሰራ እግዚአብሔር የለም ካለ ይሄ ሰውዬ ምንድን ነው? ሰነፍ ነው። ዋናውን ስራ ረስቶታል፣ የተፈጠረበትን ረስቶታል። እና ይሄ በስተቀኝ የተሰቀለ ወንበዴ አየ የሚደረገውን ተአምራት፣ ክርስቶስ ሲቸነከር ሲገረፍ እዛው አይቷል። ግን እንደዛ ያ ሁሉ መከራ እየደረሰበት ክርስቶስ ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይሄ ሽፍታ ወንበዴ ደነገጠ። እነሱ የተሰቀሉት አቅም አንሷቸው ነው። መሸሽ ማምለጥ ቢችሉ ያመልጡ ነበር። ወታደር ነው የፊጥኝ ይዞ መስቀል ላይ ያንጠለጠላቸው። ክርስቶስ ግን ወርዶ ነው የተሰቀለው አይደል? በፈቃድ ነው የተሰቀለው። እና በዛ ላይ ደግሞ እንደገና ያ ሁሉ ከመሬት በምላሳቸው በእጃቸው እየወጉት ያ ሁሉ መከራ እያደረሱበት አባቶ የሚያደርጉትን አያውቁምና ይቅር በላቸው ይላል። ይህ ወንበዴ ደነገጠ፣ ወደ ልቡ ተመለሰ። እንዴት ነው ይህ ሁሉ እየተደረገበት ይቅርታ የሚያደርግ ምን አይነት ቢሆን ነው አለና ታምራቱንም አየ። እንደው ለመዳን የፈለገ ሰው ጥቂት ይበቃዋል። ይገርማችኋል ምዕመናን፣ ጥቂት ምልክት አይቶ የተመለሱ ሰዎች እኮ አሉ አይደል? ጥቂት አይተው ሰምተው እንደገና አንዳንድ ደግሞ 30 ዓመት ተምሮ በ31ኛው የሚክድ ያለ ይገርማችኋል። 40 ዓመት አስቀድሰው ጫፉ ላይ እምነት የለወጡ ሰዎች አሉ። ይገርማል። ላይ መጥተው መጥተው ጫፉ ላይ የወረዱ ሰዎች አሉ። ያለ ፌርማታ የወረዱ፣ መድረሻቸው አካባቢ የወረዱ ሰዎች አሉ። ይህ ሰውዬ ክርስቶስ እንጀራ ሲያበረክት፣ ዓይን ሲያበራ፣ ለምጽ ሲያነጻ፣ ተአምር ሲያደርግ አልነበረም። ይሁዳ 3 ዓመት ከ3 ወር ከክርስቶስ ጋር የብር ከረጢት ተሸክሞ ሲዞር ያልዳነው ይሄ ሰውዬ በባከነ ሰዓት በመስቀል ላይ ክርስቶስን አግኝቶ ዳነ። ዳነ ያለው እንዲህ በቀላሉ ይድናል ወገኖች። ከዛ አቤቱ ጌታ ሆይ በመንግስት ስትመጣ አስበኝ አለ። ሊቃውንት መጽሐፍ ቅዱስን የሚያጠኑ ሰዎች ሲናገሩ በዓለም ላይ በመጽሐፍ ቅዱስ ታሪክ በጣም አጭር ጸሎት፣ እጅግ በጣም ፈጣን መልስ ያገኘ ጸሎት ይህ ጸሎት ነው ይላሉ። እዛው ነው የተጠየቀው፣ መልሱንም እዛው ነው ያገኘው። ዛሬ በየቢሮ ማመልከቻ ይዛችሁ ስትሄዱ ታውቁታላችሁ አይደል? በተለይ መልካችሁን ትንሽ የኔ ቢጤ ከሆነ፣ አለባበሳችሁ ጉስቁል ካለ፣ ኪሳችሁ ባዶ መሆኑ ፊታችሁ ላይ የሚነበብበታል። አንዳንዱ ኪሱ ባዶ ሆኖ ፊቱ ላይ የሚነበብ አለ ይመስላል። በስነ ልቦና ስገምት አንዳንዱ ፊቱ ላይ ኪሱን የሚያሳይ አለ። ፊቱ ላይ ኪሱ የሚነበብ፣ ኪሴ ብር አለ የሚል ፊት አለ። አንዳንድ ፊት አለ አይደል? ቤቴ ብር አለ፣ ቤቴ እንጀራ አለ የሚል ፊት አለ። ታውቃላችሁ አይደል? አንዳንዱ ቤቴ ምንም የለኝ የሚል ፊት አለ እዚህ የሚነበብ፣ ችግራቸው ፊታቸው ላይ የሚነበብባቸው ሰዎች አሉና አቅጣጫችሁን አይተው ሰኞ መፈጸም እየቻሉ እስኪ ወደ ረቡዕ ብቅ በሉ ይሏቸዋል። ረቡዕ እኮ አይፈጽሙላቸውም። ሌላ ዓርብ ስላለ ነው። ሌላ ዓርብ ይቀጥሯቸዋል። አሁን ክርስቶስ የቀረበው ጥያቄ ግልጽ ነው፣ አጭር ነው፣ አፋጣኝ መልስ ሰጠ። አቤቱ በመንግሥት ስትመጣ አስበኝ። ክርስቶስ ምን አለ? ዛሬ ከኔ ጋር በገነት ትኖራለህ። አቤት መድኃኒዓለም፣ እኔ ሰውዬ ምን ብሎ ይሆን ነው የምለው። እውነቱን ለመናገር እንዳይዘል ተቸንክሯል እኮ፣ ለመቦረቅም ጊዜ የለው። ለነገሩ ነፍሱ ናት የምትቦረቀው፣ ዘላለች። እሷ የምትፈልገውን አግኝታለች። እሷ በባከነ ሰዓት እረፍት አገኘ። ይህ ሰውዬ ክርስቶስ የ2 ዓመት ሕፃን ሆኖ ከ28 ዓመት በፊት፣ ከ31 ዓመት በፊት ወደ ግብፅ ሲሰደድ እንዲሁ ሌባ ነበር፣ አጭበርባሪ ነበር። ከዛ ጊዜ ጀምሮ እስካሁን ለ30 ምናምን ዓመት እያጭበረበረ እረፍት አጥቶ ነበር የሚኖረው። ምዕመናን፣ የሚቅሙ ሰዎች እረፍት አላቸው? እስኪ ንገሩ። እንደው ቅማችሁ ያቋረጣችሁ ሰዎች፣ መቼም አሁን የምትቅሙ እዛ አትቀመጡም ብዬ ነው። አሁን የምትቅሙ አላችሁ? ኧረ በማርያም እንዳትዋረዱ፣ እንዳትቅሙ፣ በመድኃኒዓለም ገዝቻችኋለሁ ባለች እንዳትቅሙ ተው። እንደው ጫቱን አንደኛ ዋጋው ተወዷል። እውነቴን ነው። ኃጢአቱን ትታችሁ ኑሮ ይቃወሳል። ለልጆቻችሁ ዳቦ መግዣ ቅጠል ገዝታችሁ እንዴት ትከስራላችሁ? እውነቱን ጥርስ የሚያበላሽ፣ ሞራል የሚነካ፣ ሰካራምና ቃሚ ሰው እኮ ብድር እንኳን ቢጠይቅ የሚሰጠው የለም። ይገርማል። ምጽዋት መጠየቅ አያሟችሁም እኮ። እኔ እነ ዝሙት፣ እነዚህ እነ መጠጥ፣ እነ ጫት፣ እነ ሲጋራ እኮ ክብራችሁን ጭምር ከኪሳችሁ ብራችሁ ከህሊናችሁ ክብራችሁ እኮ ነው የሚሟጠጡ። ይገርማችሁ። አሁን ለሰካራም የሚያበድር ሰው አለ እንዴ? 1000 ብር ጠይቆ ከሆነ አይ 1000 ብር እንኳን የለኝም እንካ 50 ብር እንደማይመልሰው እኮ ይታወቃል። ውሃ ሊበላው ነው 50 ብር ራሱ እንኳን ያ ተጨምሮ። ስለዚህ እኔ በእውነት እረፍት ከፈለጋችሁ ከጫት እረፍት የለም። ከጫት እረፍት ያገኙ የጫት ነጋዴዎች ናቸው። እናንተ አላችሁ። እነሱ አትርፈው ሊሆን ይችላል። ለዛውም አላረፉም። እውነቱን ከመጠጥ እረፍት የለም፣ ከዝሙት እረፍት የለም፣ ከክፋት ከምቀኝነት እረፍት የለም፣ ከኃጢአት እረፍት የለም። እና ይህ ሰውዬ አሁን በመስቀል ላይ በመጨረሻ ባክኖ ባክኖ ተንከራቶ ተንከራቶ ሲገል ሲዘርፍ ሲያመነዝር ኖሮ መጨረሻ ላይ እህ አለ ሰው። ማንን አገኘ? እግዚአብሔርን አገኘ። ዛሬ ከኔ ጋር የት ትሆናለህ አለው? በገነት። እፎይታ ማለት ነው። ኑ ጥቂት ዕረፍት ማለት ይሄ ነው። በወንጌልም አያታቸው ያቺ ባለሽቶዋ ማርያም የምንላት በዝሙት ትተዳደር የነበረች ቅድስቷ ዛሬ እኛ ለትምህርት እንዲመች ብለው ወደኋላ የተዘጋ ፋይል እናገላብጣለን እንጂ እሷ ዛሬ ቅድስት ናት። በገነት ለእኛ እየማለደች ከነ ቅዱስ ጊዮርጊስ፣ ከነ ቅዱስ ዳዊት፣ ከነ ቅዱሳን ጋር፣ ከነ ቅዱስ ገብርኤል ጓደኛ ጎን ለጎን ነው የምትቀመጠው። እዛ ይገርማቸዋል። እኛ ለትምህርት እንዲመቸን ነው ወደኋላ የተዘጋ ፋይሏን ገላልጠን አመንዝራ የምንላት። እና ያቺ ሴት ሽቶዋን ይዛ ወደ ክርስቶስ ሄደች ነው መጽሐፉ አይደለም። ለመናገር እንኳን ጊዜ አልነበራት፣ እንባዋ ቀደማት። አንዳንድ ጊዜ ገደብ ያለፈ መከራ ሲፈጸምባችሁ ከምላሳችሁ ይልቅ ዓይናችሁ ይናገራል አይደል? እንባችሁ ይቀድማል። ተናግራችሁ እንደማትዘልቁ ስታስቡ ምንድን ነው የሚቀድማችሁ? እንባችሁ ይቀድማል። እና ይቺ ሴትዮ ኃጢአቷን ታውቀዋለች። የት ምን እንደሰራች ዝርዝር ጉዳይ ታውቀዋለች። ኢየሱስ ክርስቶስ ዝርዝር ጉዳዩን አልጠየቃትም። ምን መረጃ ይጠይቃታል? ያውቃት የለም ወይ? እና ጌታ ሆይ ልክ ዓይኗን ሁልጊዜ እንደምንለው ብልቃጡን ስትከፍተው ልቧም ተከፍቷል። እንባዋ ሲፈስ ከሽቶዋ ጋር ምን ተቀላቅሎ ፈሰሰ? ሽቶዋ እንባዋ አብሮ ፈሰሰ። በዛ የሐር ነዶ በሆነ ፀጉሯ የክርስቶስን እግር ጠረገችበት። ይሄ ፀጉር ብዙ ወንድ አቅልጦ ነበር። አሁን ለባለ ንብረቱ ተመለሰ፣ ለፈጣሪው ተመለሰ። ይህን ፀጉር የፈጠረ ማን ነው? ይህን ፀጉር የፈጠረ ማን ነው? የማን እግር ተጠረገበት? የእግዚአብሔር። ባለ ንብረቱ ለማን ተመለሰ? ለባለ ንብረቱ። ብዙ ወንድ አንገላቶታል። ያለ ንብረቱ ብዙ ወንድ አሳስቶ ወደ ኃጢአት ጉድጓድ ጨምሮ አሁን እረፍት አገኘ። መጨረሻ ግን ምን አላት ክርስቶስ? ልጄ በሉት እስኪ ልጄ አላት ክርስቶስ። ማንን? አመንዝራዋን ሴት፣ የተቀየረችውን ሴት፣ የተለወጠችውን ሴት፣ ብልቃጧን ብቻ ሳይሆን ልቧን የከፈተች፣ ሽቶዋን ብቻ ሳይሆን እንባዋን ያፈሰሰች፣ ፀጉሯን ለክርስቶስ መባ አድርጋ ያቀረበች፣ ስለት አድርጋ ያቀረበች። ይሄ ነው ሽቶ ፈሷል። አንዳንድ ጊዜ ቤተክርስቲያን መጠጥ ልተው ብላችሁ የምትመጡ ሰዎች ከቤታችሁ የቢራ ጠርሙስ ሰባብራችሁ መምጣት ያለባችሁ። ትዝታ ይቀሰቅስባቸዋል። እዚህ እኛ አስተምረን በቃ ከዛሬ ጀምሮ አልጠጣም ብላችሁ ስትመለሱ አቶ ቢራዛ ቁጭ ብሎ ካገኛችሁት አይ አንድ ጊዜ ተገዝቷል ምን ይደረጋል ልትሉ ትችላላችሁ። እንደውም አንድ ጊዜ ሰውዬው ይበላል። ሰውየው ሲጋራ አላጨስም ከዛሬ ብሎ ተስሎ ሲወጣ ታውቁታላችሁ። የድሮ የተመለሳችሁ ሰዎች፣ የስጋ ተመላሾች ታውቁታላችሁ። አንቀዠቀዠ። በኋላ ኪሱ ሲገባ መለኮሻውና ሲጋራው፣ አይ ይህች እንኳን ቤተክርስቲያን ኪስ ሆና ገብታ ነበርና የተባረከች ናት፣ በዚሁ ልቅመሳት ብሎ እንደገና ወደ ቀደመ መንበሩ ተመለሰ፣ ወደ ቀደመ ቦታው ተመለሰ። እና እኔ ንስሐ ስትገቡ ምልክቶቹ ሁሉ አጥፏቸው። አንዳንድ ጊዜ እህቶች አፍቀራችሁ የከዳችሁን ሰው ምን ፎቶውን የምታቃጥሉት? ሰውየውን ስለማያውቅ ፎቶ ታቃጥላላችሁ አይደል? ዓላማው ምንድን ነው? ሰውየውን ላለማስታወስ አይደለም። ጠርሙሱ ደግሞ የቢራው ፎቶ ነው። ሰባብራችሁት ነው አጠርጋችሁ ጣሉትና። እና እቺ ሴትዮ ሽቶዋን ለማን አስረከበች? ለክርስቶስ አስረከበች። በቃ ተቀይራ እሷ ዛሬ የሽቶ ታሪክ ተደመደመ። በቃ አከተመ። ልጄ አለ ክርስቶስ፣ ኃጢአትሽ ተሰርዮልሻል፣ በምን ሂጂ? በሰላም ሂጂ። እረፍት አገኘች ማለት ነው። ኑና ጥቂት እረፍት ይስጠን እግዚአብሔር። ደህና ደሩ።